ጽዮን አሁን ላይ ባለችበት ሁኔታ ከናታን ጋር ለመቀራረብ ይረዳኛል፣ እናም ሁሉን ነገር እነግራታለሁኝ። ፂ አሁን ላይ ያለውን ስለማታስታውስ የድሮውን ስለምታስታውስ፣ ስለዚህ ከናታን ጋር ለመቀራረብ ይረዳኛል ብላ ሁሉንም ነገር ትነግራታለች። እናም ኤፍራታን እንደመረጠና ወንድምሽ ርካሽ ነገር እንደሚወድ ያው ይወዳል አይደለ? ስለዚህ ርካሽ ነች ኤፍራታ ርካሽ ነች። እናትና አባቴ ከመሬት ላይ አንስተው ያሳደጓትን እሷን መርጦ ነው። ያው እንደምታውቂው ተጋብተን ነበር። አሁን ላይ ግን እሷን እሷን ነው የሚለው እኔን ጭራሽም አያቀርበኝም ብላ ስትነግራትኝ እናም ተስፋም እንዳትቆርጪም ስትላት ነበር። ያፌት መኪና ውስጥ ዘላ ትገባለች። እናም አንቺ ቆይ ምን ሆነሽ ነው የሰው መኪና ዘለሽ ትገቢያለሽ እንዴ ሲላትኝ ምን ላድርግ ስልክ ስደውልልህ አታነሳም፣ በቃ አላገኝህ አልኩኝ። ስለዚህ አማራጭ አሁን ሳይህ መግባቴ ነው ትለዋለች ማለት ነው። እሱም እንዴ የሰው መኪና ዘሎ መግባት ነውር እንደሆነ አታውቂም ይላል። ምን ላድርግ ስልክ ስደውልህ ለምንድን ነው የማታነሰው? እንዴ አንድ ሰው እኮ ስልክ ስደውል ካላነሳልሽ ያ ሰው አንቺን ማግኘት አይፈልግም ማለት ነው። ስለዚህ ለምንድን ነው እንደዚህ ችክ የምትዩ ይላታል። አንቺን ማግኘት አልፈልግም፣ ትሰሚኛለሽ? እያስፈራራሽ ገንዘብ ማግኘት እንደማትችይ ነው የምነግርሽ። ከማን ጋር እንደምታወሪ አታውቂም ይላታል ማለት ነው። እሷም አአ ምን ያልክ ነው ትለዋለች። ድምፅ ከሆነ ሰው ድምፅ ተመሳሰለብኝ ልበል ስትል እናም እንግዲህ ድምፁን ያው የተመሳሰለባት ያፌትም ያው ስሙን ቀይሮ ወይንም ደግሞ አለቃ ብላ የምታወራው ጋር ድምፅ ነው የተመሳሰለባት። እውነትም የሚያወራትም ያው ራሱ ያፌት ስለሆነ ማለት ነው። ደግሞ አሁን ላይ ደግሞ ድምፅህ ተመሳሰለብኝ እያልሽ እያስፈራራሽ ገንዘብ ልትቀበይ ነው በይ ውጭልኝ ይላታል ማለት ነው። አንቺ ግን ይሄ ሁሉ ማስፈራራት ግን በቃ ማስፈራራት ብቻ ነው የምታውቂው ይላታል ማለት ነው። እሷም ቆይሽ አሁን ቤት ውስጥ ያሉት ሰዎች ሂጄ ያንተና የቤዛን ግንኙነት ብነግራቸው ምን የሚፈጠር ይመስላል ብላ ታስፈራራዋለች። ፊትም ጀንተል ብሎ የምን ሚስጥር ምንድን ነው ማን ይሄን ነገር ደግሞ ማን ነው ሚስጥር ነው ያለሽ ይላታል። እና ይሄን ነገር ሁሉም ያውቁታል እያልክ ነው ብላ ጥያቄ ትጠይቀዋለች። እና ናታን የእሱ ልጅ እንዳልሆነ እያወቀ ነው ቤዛን ያገባት ነው የምትለው። ኧረ እባክህ እኔ እንድተውልህ ነው እንዲህ ነገር የምታደርገው እኔን አታውቀኝም ሉሊት እኮ ነኝ ትለዋለች ማለት ነው ለያፌት። ወይዘሮ ሉሊት እባክሽ ተይኝ፣ ለራሴ ብዙ ነገር የሚያሳስበኝ ችግር አለብኝ፣ ተይኝ በቃ ይላታል። እሺ እተዋለሁ፣ ነገር ግን ከዚህም በፊት የጠየቅኩን ገንዘብ እንድሰጠኝ እፈልጋለሁ። ካልሆነ ግን እኔ ሰው ሲበጣበጥ በጣም ፈታ ስለሚያደርገኝ እኔ እናንተ ስትበጣበጡ እኔ ውጭ ላይ ሁኜ በእናንተ መበጣበጥ እኔ እደሰታለሁ። ምክንያቱም እኔ ሰው ሲጣላ በጣም ደስ ይለኛል ትላለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ ሐረግ ቀጣይ ክፍል ይዤ መጥቻለሁ ማለት ነው። ቤዛ እና ሉሊት እንዲሁም ደግሞ ፂ ምን ላይ ደረሱ የሚለውንም የምነግራችሁ ይሆናል ማለት ነው። እንግዲህ ቤዛ ደስተኛ ሆና እናም ናታንን እንደተወችው ነበር ስታሳይ የነበረው። አሁን ላይ ግን ለምን እንደዛ እንደሆነ ሁላችንም ግራ ገብቶን ነበረ። እንዴት ነው ቤዛ ልትተወው የቻለችው የሚለው ነገር ግን እሷ እያስመሰለችና ሰዎችን ለማሳመን ነው እንጂ ከድርጊቷ ወደኋላ አላለችም። ምክንያቱም አሁንም ቢሆን ኤፍራታን የሆነ ነገር ለማስደረግ እና ሁሉንም ነገር ናታንን ለራሷ ለማድረግ እያሰበች ነው ማለት ነው። ይሄን ነገር ደግሞ አልተወችውም። አሁን ላይ በተለይ በአሁኑ ሰዓት የድሮውን ማንነቷን ነው የምታስታውስ፣ ያሁኑን ስለማታስታውስ አሁን ላይ ቤዛ ምን እንዳረገችበት ለናታንም መስተፋቅር እንዳሰራችበት ሁሉን ነገር ስለማታቅ አሁን ላይ በቃ ቤዛን አሁን በአሁን ሰዓት ከናታን ጋር ለመቀራረብ ይረዳኛል ከእሷ ጋር ብላለች ማለት ነው። ምክንያቱም አዎ ይረዳታል። ምክንያቱም አሁን ቤዛና ፂ ተቀራርበዋል ማለት ነው። ጓደኛ ነፖች ነን ምናምን ብላ ብዙ ነገር ነግራታለች። ስም ያፌት መኪና ላይ ዘላ ትገባለች። እናም እንዴ አንቺ ምን ሆነሽ ነው? የሰው መኪና ላይ ዘሎ መግባት ነውር አይደለም እንዴ? ምን ሆነሽ ነው ይላታል ማለት ነው። እና ምን ላድርግ እኔ ስደውል ስልክ አታነሳም። ለምንድን ነው ስፈልግህም አትገኝም? ስለዚህ አሁን ሳይህ አገኘው ገባው፣ ይሄ ነበር አማራጭ ትለዋለች ነው። ወይዘሮ ሉሊት አንድ ሰው እኮ ስትደውይለትም ሆነ ስትፈልጊው ማግኘት ካልፈለገ ያኔ አንቺን አይፈልግሽም ማለት ነው። እናም እኔም ደግሞ አንቺን ማግኘት አልፈልግም ይላታል ማለት ነው። ምን ማለት ፈልገ ነው? ለምንድን ነው እንደዚህ የምትሆነው? ይኸውልህ እኔ ሁሉንም ነገር ለናታን እናገራለሁ። ያለበለዚያ እኔ ብዙ ጊዜ ሰዎች ውጭ ሲበጣበጡ በጣም ደስ ስለሚለኝ እኔ ሁሉን ነገር እናገርና ሚስጥሩን ሁሉ ተናግሬ ከዛም በኋላ ሲበጣበጡ እኔ ውጭ ላይ ሁኜ አያለው። ያ ደግሞ እኔን ያስደስተኛል ትላለች። ምንድነው ሚስጥር ሚስጥር የምትይው የምን ሚስጥር ይላታል ማለት ነው። እሷን ብድግ ታደርግና እንዴ እና ታዲያ ይሄ ሚስጥር ነው ማለት ሰዎች ሁሉም ያውቁታል እንዴ ትለዋለች ማለት ነው። ታዲያ ናታን እያወቀ ነው እንዴ የእሱ ልጅ እንዳልሆነ እያወቀ ነው ያገባትኝ ብላ ስትጠይቀው ወይዘሮ ሉሊት ሰውን ማስፈራራት በቃ አንቺ ሁል ጊዜ ሰውን ማስፈራራት ነው ስራሽ ይላታል። በቃ እሺ ተይኝ፣ በቃ እኔ ለራሴ ብዙ ችግር ያለብኝ ሰው ነኝ፣ ተይኝ፣ አሁን ውረጅልኝ ከመኪናዬ ይላታል ማለት ነው። እሷም ብድግ አድርጋ እሺ እተውሃለሁ፣ ነገር ግን ያን የጠየቅኩህን ብር ትሰጠኛለህ ትለዋለች ማለት ነው። እሱም በጣም ይስቅባታል። ትም አሰብ ያደርግና ተይ እኔና አንቺ ብንስማማ ነው የሚሻለው፣ ካለበለዛ የበለጠ አንቺ እንዴት ትጎጃለሽ ይላታል ማለት ነው። ኧረ እባክህ አንተ ደግሞ እኔን እንዴት ብለህ ነው የምትጎዳኝ? ስታስበኝ ቆይ ቤዛ መስላለሁ እንዴ ብላ በቃ ትገረምበታለች ማለት ነው። ከኔ በላይ አንቺ ትጎጃለሽ ይላል እንዴ ትላለች። እሱም ብድግ ያደረግና እሺ የፈለግሽውን ሂደሽ መናገር ትችያለሽ ይላታል። ኤፍራታ ላይ ያደረሽባትን በደል ሁሉንም ነገር ንገሪያቸው ይላታል። እሷም ድንግጥ ትልና አአ ስለምን በደል ነው የምታወራው ደግሞ? ምን እንደማወራ ገብቶሻል። እና ደግሞ ስለሌላ ጊዜ ስለምታስፈራሪው ሰው ማንነት ሳታቂ ሰውን አታስፈራሪ ይላታል ማለት ነው። እሷም በጣም ድንግጥ ትላለች። ኤፍራታ ሲላት በጣም ነበር የደነገጠችው። እኔም ኤፍራታ ላይ አደጋ እንዳደረሽባት በስልክ ስታወራ ነው እየሰማዋትኝ። ነገር ግን አንቺ ሰዎች ዝም ሲሉሽ የሆነ ስህተት እስከምትሰሪ ድረስ እየጠበቁሽ ነው የሚሆን። ለዛ ነው ስለዚህ ለዛ እንደሆነ እንዲህ ሊገባሽ ይገባል ይላታል ማለት ነው። እሷ ነች ያችን አላምናትም ይቺ እባብ ትላለች ማለት ነው። እባብ ስትል ግን በጣም ነበር የተናደደው ያፌት ማለት ነው። ውረጅልኝ ውረጅልኝ መኪናዬ ላይ ይላትና ሲጮህባትኝ ይወረድላላ ታዳብላ ከመኪና ላይ ትወርዳለች። ከመኪና ላይ እንደወረደችም ያረ ትላለች እንዴ እባብስ አንቺ ነሽ የኔን ንግስት እንዴት እባብ ይቅርታ እባብ ትላለች። በጣም ይቅርታ ቤተሰብ። እናም የኔን ንግስት የያፌት ነገር አስቆኝ ነው። እናም የኔን ንግስት እንዴት ነው እባብ የምትላት ብሎ በጣም ይናደድና ስልኩን ያነሳና ለታሪኩ ይደውላል። ታሪኩ ማለት እንግዲህ የያፌት ማለት ጋርዱ ነው ማለት ነው። እናም Hello ታሪኩ ሰላም እንዴት ነህ ይለዋል ማለት ነው። ሰላም እንዴት ነህ አለቃ እንዴት ነህ ይለዋል ማለት ነው። እናም ሉሊትን ቅጣት እንዲሰጧት እፈልጋለሁ። ስለዚህ እንዳትጎዷት አድርጋችሁ ቅጧትኝ የተወሰነ ይላል ማለት ነው። እሺ ችግር የለም አለቃ፣ ሁሉን ነገር እያስተካከልኩ ነው። እንዲሁም ፍርድ ቤት ያሉትን ወረቀቶችን የማገኝበት መንገድ እያገኘው ነው ይላል ማለት ነው። እሱም እንደዛ ሲለው wow ታሬ በጣም ነው የማመሰግነው፣ አንተ እኮ ጀግና ነህ፣ ለዚህ ነገርህ ሽልማት ያስፈልግሃል። ስለዚህ ሽልማት ይሰጣል እና በጣም ጎበዝ በርታ፣ በቃ ይሄ ነገር ካለቀልን ሌሎችን ደግሞ አንድ ባንድ እያለን እንጨርሳቸዋለን ብሎ በጣም ተደስቶ እናም ታሪኩ የሰራው ስራ አስደስቶት ማለት ነው። እንዲሁም ሉሊትን እንዲያግቱለትና ሉሊትን ደግሞ ጉዳት እንዳይደርስባትኝ ትንሽ ትቀጣ ነው እንጂ ጉዳት እንዲደርስባት አልፈልግም ብሎ ስልኩን ይዘጋዋል። እና ኤፍራታ እንዲሁም ገኒ አንድ ላይ ቁጭ ብለው እንግዲህ ጽዮን በምትናገራችሁ ነገር ቅር እንዳይላችሁ እናም እኔ እንድታስታውስበት የምጠቀማቸውን መንገዶች እናንተም እንድታግዙኝ እፈልጋለሁ ይላል ማለት ነው። ገኒም ብድግ አድርጋ እንዴ ናታን፣ ይሄም እኮ ግዴታችን ነው፣ ግን እንኳን አይደለምና አሁን ታማ ድሮም እኮ በዛ ጸባያ እኮ ችለናት እየኖርን ነበር። ስለዚህ ምንም ችግር የለውም ትላለች ማለት ነው። ኤፍራታም እንደዛ እያለች ቁጭ ብለው አንድ ላይ እያሉ በጣም ብድግ አድርጋ ከሱ ግን እንድታስታውስ የሚያደርግ መንገድ እሱን ብንጠቀም ይሻላል ትላለች። ዶክተሩ እንዳለው ከሆነ በእሷ case ያሉ ሰዎችን አብራርቶልናል ብላ ለናታን ትነግረዋለች። ይህ ነገር እንግዲህ ምን ሊሆን ይችላል ማለት ነው። ውድ ቤተሰቦቼ እንግዲህ በቀጣይ ክፍል ደግሞ ይዤላችሁ መጣ ይሆናል ማለት ነው። በቀጣይ ክፍል ምን ይሆናል የሚለውን ይዤላችሁ እመጣለሁ። ሁላችሁም like፣ share አድርጉ። ሁላችሁም አመሰግናለሁ። Bye bye።